ቤካንግ ቡድን አሁን ቀዳማዊት እመቤት ለሆነችው ለወይዘሪት ጁዳራ ሁለት ጊዜ 10 ሚሊዮን ዶላር ለፖለቲካ ጥቅም እንዲውል ታስቦ ሰጥቷታል። ድርጅታችን ለማህበረሰብ አርአያ ሊሆን ይገባ ነበር፣ ግን ስህተት ሰርተናል። ለህዝብ ችግር ስለሆነ ይቅርታ ጠይቃለሁ።
እመቤት ቤክ፣ ለምንድን ነው ገንዘብ የሰጠሻት?
አሁን ለነገርሽ ነገር ማስረጃ አለሽ?
ለምንድን ነው አሁን ይሄን የምትናገሪው?
ሁሉንም ነገር ለተቋቋመው ልዩ ቡድን ለመናገር ዝግጁ ነኝ እና ምርመራውን እንደምተባበርም ቃል እገባለሁ።
ቀዳማዊት እመቤቷ ሙሰኛ ናት። ትውጣ! ትውጣ!
ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ! ትውጣ!
ጥበቃዎች ሰዎቹን ዞር አድርጓቸው። ምንም አታስቢ እመቤት፣ በቅርቡ እንፈተዋለን።
መጀመሪያውኑ አለመፈጠሩን ማረጋገጥ ነበረባችሁ።
በጣም ይቅርታ እመቤት። እመቤቱ፣ ባለቤትሽ ከነበረው ጉዞ አሁን ወደ ቤተ መንግስት ተመልሷል።
ፕሬዝዳንት ሶክ፣ አንድ ጊዜ ብቻችንን እናውራ። ልዩ ቡድኑን ቀልድ ነው አላልክም ነበር? እኔ አስተካክለዋለሁ አታስቢ አላልክም? እንደማይመለከትህ እየሆንክ ነው። እንዴት ምንም አያገናኘኝም ብለህ ታወራለህ?
እነርሱም በጣም ፈርተሻቸው መሆን አለበት። እንደዚህ ተናደሽ እኮ አይቼሽ አላውቅም።
አሁን ደግሞ እየቀለድክብኝ ነው። ቀዳማዊት እመቤት ምርመራ ሲደረግባት መቼስ ላንተም ቢሆን ጥሩ አይሆንም። አንድ ላይ እንጥፋ ብለህ ነው ዝም ያልከው?
አንድ የሆነ መንገድ አለ። እኔና አንቺ እንፋታ።
ምን አልክ?
አንቺ እንዳልሽው ነው። እኔና አንቺ አንድ ላይ መጥፋት አንችልም። ፕሬዝዳንቱ ስለማያውቀው ሴራ እኔም ነገሩን አለሁበት ብሎ መቼስ ጣልቃ ሊገባ የሚችል አይመስለኝም።
አንተ ስለዚህ አታውቅምና ነው። ሀገሪቷን እየመራህ በስራ ተጠምደህ የተፈጠረውን ረስተህ ነው የሚሆነው። የጆን ዮንግ ሆን ራስን ማጥፋት አንተ እንዳቀነባበርከው አውቃለሁ። አንተ በዚህ ሰውዬ ግድያ ላይ እጅህ እንዳለበት ሰዎች ከሰሙ የቀዳማዊት እመቤቷ ወቀሳና የሙስና ክስ ተረስቶ ትኩረቱ ሁሉ ወደ አንተ ይዞራል።
ድጋሚ ልታስፈራሪኝ ነው? በቃ ይሄን ብቻ ነው ማድረግ የምትችይው? ለማንኛውም ግን አንድ የሀገር ፕሬዝዳንት በአገልግሎት ዘመኑ ሊከሰስ እንደማይችል አታውቂም እንዴ?
ደግሞስ አንቺ የምታወሪውን ነገር ማንም ያየ የለም። የታሪክሽ መጽሐፍ እና ለጋዜጠኞች የተናገርሽ ሁሉ ውሸት እንደሆነ ህዝቡ ሁሉ አምኖ አረጋግጧል።
እኔ እኮ ነኝ አንተ ፕሬዝዳንት እንድትሆን ያደረግኩት። እኔን እንዴት እንደዚህ ታደርገኛለህ?
ለምስጋና ያክል አንድ ምክር ልለግስሽ እመቤት ጁ። ነገሮች ከመባባሳቸው በፊት ለምን በራስሽ ፈቃድ አትለቂም?
ከፕሬዝዳንታዊ እጩነት ራሴን በፍቃዴ ለማውረድ ከወይዘሪት ጁዲያ ገንዘብ ተቀብያለሁ።
ይሄ ማስረጃ በቂ መሆን ነበረበት።
የቀዳማዊት እመቤቷን የግል ክፍል ከፈተሽኩ ሁሉንም ነገር ማግኘት እችላለሁ።
አቤት።
የእስር ትዕዛዙ መጥቷል።
አረ በቃ አሁኑ እንሂድ።
እሺ።
እስካሁን ወዴት እየሄዱ እንደሆነ መረጃው የለንም፣ ግን እየተከተልናቸው ነው። ወደ ቤተ መንግስት የሚሄዱ ይመስላል።
እመቤት፣ ልዩ ቡድን ወደ ቤተ መንግስት እያመራ እንደሆነ መረጃ ደርሶናል።
አረ
ከሰዓት የተዘጋጀው ሙዚቃ ድግስ ልንሰርዘው ነው እንዴ? ወይስ ምን አስበሻል?
አይሆንም። ሁሉንም እንደታቀደው ቀጥሉ።
እሺ እመቤት። ሻይሽን አሁን አትጠጭም እመቤት?
አመሰግናለሁ።
እመቤት ደህና ነሽ?
ደህና ነኝ። መጀመሪያ መቀየር ይኖርብኛል።
እሺ እመቤት፣ ገና አሁንም በቂ ጊዜ አለሽ።
ቀዳማዊት እመቤቷ ስለመጣች እባካችሁ ተነሱ።
ቤተ መንግስቱን በማጣራት ረገድ የፖለቲካ ጫና ደርሶባቸዋል እንዴ?
ፕሬዝዳንቱን ወደ ጣቢያ ልታስጠሩት ትችላላችሁ?
ቀዳማዊት እመቤቷን ነው እንደምትመረምሩት?
ምን አይነት ማስረጃ አላችሁ?
ቀዳማዊት እመቤቷን ፍርድ ቤት ለማቆም ሀሳብ የላችሁም?
ንገሩን እንጂ
ንገሩን እንጂ መልስ ለምን አትሰጡንም? ስለ ቀዳማዊት እመቤቷ የሆነ ነገር ማወቅ እንፈልጋለን።
እባካችሁ ያለውን ነገር ንገሩን፣ ማወቅ እንፈልጋለን።
መረጃ ስጡን። ለምንድን ነው ዝም ብላችሁ የምታልፉት?
ስላለው ነገር ማወቅ እንፈልጋለን።
እባካችሁ መረጃ ስጡን እንጂ።
እባካችሁ መረጃ ስጡን።
እስቲ አሳልፈን። አንተ ደግሞ እስቲ አሳልፉን።
ይሄ ቤተ መንግስቱን ለመፈተሽና ለመመርመር የሚያስችል የፍርድ ቤት ትዕዛዝ ነው።
እኔም ልጅ እያለሁ ልክ እንደናንተው በተመሳሳይ ሁኔታ ውስጥ አልፌያለሁ። እንደውም የእናቴን የሕክምና ወጪ ለመሸፈን የኮሌጅ ትምህርቴን ማቆም ነበረብኝ። በመሆኑም የድጋፍ ቃል ብቻ ሊረዳችሁ አይችልም።
ቡድን 2 ወደ ቀዳማዊት እመቤቷ ቢሮና የመዝናኛ ክፍሏ፣ ቡድን 3 እና 4 ደግሞ ፕሬዝዳንቱ ቤተሰባዊ አቅርቦት ክፍል፣ ቡድን 1 ደግሞ ወደ መልበሻና ወደ መተኛ ክፍሏ። ከኔ ጋር ትሄዳላችሁ።
እሺ አለቃ።
ይቅርታ ግን የእመቤትን ፍቃድ በቅድሚያ ሳታገኙ ወደ መልበሻ ክፍሏ መግባት አትችሉም።
ለዚህ ነው የፍርድ ቤት ትዕዛዝ የያዝነው።
ካለሷ ፍቃድ ማንም ሰው መግባት በፍጹም አይችልም።
ስለዚህ እሷን ማግኘት ይኖርብኛል ማለት ነው። የት ነው ያለችው?
መርማሪዎች ከአቃቢ ሕግ ቢሮ የፍርድ ቤት ትዕዛዝ ይዘው መጥተዋል።
ድግሱ መሀል ላይ ነው ያለነው።
ካሰብነው በላይ አሳሳቢ ነው እመቤት።
ዝግጅቱ እስኪያልቅ ድረስ እንዲጠብቁ ንገራቸው።
ፍተሻውን አሁኑን በአፋጣኝ እንጀምር።
ቆይ እኔን በዚህ መንገድ ልትበቀለኝ የምችል ይመስልሃል? አሁንም ገና ሕፃን ነህ።
አሁን አንቺ ቀዳማዊት እመቤት ሆነሻል። ክብርሽን ጠብቀሽ ብታወሪ አይሻልሽም? እመቤት፣ እባክሽ ይህንን ካዝና ልትከፍችልኝ ትችያለሽ?
ያው የፍርድ ቤት ማዘዣ ይዘህ ስለመጣ የመክፈት ግዴታ አለብኝ። በጥርጣሬ ብቻ ፕሬዝዳንቱን ከስልጣን ማውረድ የምችል ይመስልሃል?
ስለ ባለቤትሽ ግድ አይሰጠኝም። ትኩረት ያነጣጠረው አንቺ ላይ ነው።
እስካሁን ድረስ ከበቂ በላይ የተዋረድኩ አይመስልህም? በቅርቡ ለዚህ ስራ እንደምበቀልህ እወቅ።
አንቺን በማዋረድ ብቻ ማበቃ እንዳይመስልሽ። የህዝቡ ክብር የሚገባት ቀዳማዊት እመቤቷ ገዳይ እንደሆነች ቢያውቁስ?
በቃ ይሄ ነው መልስሽ? ደግመሽ ልትገይኝ ነው?
ቆይ ከኔ ምንድን ነው የምትፈልገው?
እዚህ መሆን አይገባሽም። ወደ ድሮ ህይወትሽ መመለስ አለብሽ። ወደ አስቀያሚው መንደር ዛሬ ነገ ሳትይ ተመለሽ።
ሁላችሁም ዝቅ በሉ።
እመቤት፣ እመቤት፣
ይሄ ልምምድ አይደለም።
እመቤት፣ እባክሽ ክፈቺው።
ሁላችሁም ወደዚህ ኑ። ሁለታችሁም ወደ መልበሻ ክፍሉ ኑ።
እመቤት ደህና ነሽ አይደል?
ሐኪም ቶሎ ሐኪም ጥሩለት።
ሐኪም ጥሩ፣ ቶሎ በሉ።
እመቤት ከዚህ ብትወጪ ይሻላል።
እኔ ደህና ነኝ። እባካችሁ ቶሎ ሐኪም ጥሩ።
ኑ ወደዚህ።
ጁዳያ ምን እያረግሽ መሆኑ?
እዚህ ቦታ ሆኜ ከተተኮሰብኝ ለሞቴ ተጠያቂ የሚሆነው በቦታው ያለው አንተ ብቻ ነህ።
አብደሻል። አቁሚ! ጁዳያ፣ ይህን ሁሉ የምታደርጊው ለምንድን ነው? ቆይ ለምን እንደዚህ እንድትሆኝ ያደረገሽ ምንድን ነው? እንደዚህ የሚያስጠላ ኑሮ የምትኖሪው ለምንድን ነው? ለሰራሽው ስራ የእውነት የጸጸት ስሜት ካሳየሽኝና ከልብሽ ይቅርታ ከጠየቅሽኝ ሁሉንም ነገር እዚህ ላይ አቆመዋለሁ።
አታስቀኝ።
ለሰራሻቸው ነገሮች ይቅርታ የምትጠይቂኝ ከሆነ ሁሉንም መረጃ እዚሁ ለአንቺ ሰጥሻለሁ።
ቦታዬን ለቅቄ መሄድ አልችልም። ይህንን ሁሉ ነገር ትቼ ከሚሄድ እዚሁ ይህንን ሽጉጥ ጠጥቼ ብሞት ይሻለኛል።
አይሆንም።
ቀዶ ጥገናው በሰላም ተጠናቋል እመቤት። ሐኪሙም ሕይወቱ አደጋ ላይ እንዳልሆነ ቅድም ደውሎ አሳውቆናል።
ሆስፒታል ውስጥ የሚገኙትን ጥበቃዎች ደውዪና አሳውቂያቸው። ማንም ሰው ወደ ታካሚው ክፍል እንዳይገባ፣ በተለይ ደግሞ ጋዜጠኞች በጭራሽ ወደ እሱ እንዳይገቡ አስጠንቅቂያቸው። እንዲሁም ቤተሰብም ሊጠይቀው እንዳይገባ።
እሺ።
ሐኪሞቹም ለማንም እንዳይናገሩ ተከታተሏቸው። ከተነሳ ደግሞ መጀመሪያ ለእኔ ደውለው እንዲያሳውቁኝ ንገሪያቸው።
እሺ፣ እነግራቸዋለሁ እመቤት።
ቆይ እኛ ገብተን ደህና መሆኑን ለማየት ብቻ እኮ ነው። ለምን አትፈቅዱልንም?
እኛ እኮ ለእሱ እንደ ቤተሰብ ነን እንዴ።
ካለበት ሁኔታ እስኪረጋጋ ድረስ መግባት አትችሉም።
አዎ እንደዛ ነው።
በጣም አዝናለሁ።
እኔ እኮ አላምንም።
እመቤት፣ ሽጉጡ እንዴት እሱ ላይ ሊተኮስ እንደቻለ በዝርዝር እንድታስረጅኝ እፈልጋለሁ።
ቆይ አቶ ጃንግ፣ ሽጉጡ በእጄ ላይ እንደነበረና ድንገት እንደተተኮሰ ደጋግሜ ነግሬህ ነበር።
የተተኮሰበት ሽጉጥ ላይ የጣት አሻራ ምርመራ አድርገንበት ነበር። በመሆኑም መረጃው የአንቺ አሻራ በተደጋጋሚ እንዳለበት ይናገራል።
ያው እሱማ ራሴን ለመከላከል ይጠቅመኛል ብዬ የማስቀምጠው ሽጉጥ ስለሆነ ነው አሻራ ያለበት።
እድሜ ለአቶ ቻ ይሁንና ህገወጥ ስራዎችን የያዘ ማስረጃ በእጃችን ገብቷል። ስለዚህ አቶ ቻ አገግሞ እንደወጣ ወዲያው አንቺ ላይ ክስ ይመሰረትብሻል። ደህና ሁኚ።
አንሺም እዚህ ማንም ሰው የለም።
ወይ
ነይ እንግባ።
ሀሪው እንዴ፣ ምናልባት ለምርመራ ሄዶ ሊሆን ይችላል።
ዶክተሩ ለምርመራ ወስዶት ከሆነ ተተኩሶበት ለምንድን ነው የአይቪ መስጫውን እዚህ ትቶ የሚሄደው?
ልክ ነህ ታክቤ። ሀሪው የት እንደሄደ ነርሶቹን ሮጥ ብለህ እስኪ ጠይቃቸው ነው።
እሺ መጣሁ።
ወይኔ ብቻ ሌላ መጥፎ ነገር ተፈጥሮ እንዳይሆን።
ስለዚህ አቶ ቻ አገግሞ እንደወጣ ወዲያው አንቺ ላይ ክስ ይመሰረትብሻል።
ምን ተፈጥሮ ነው?
ቻ ጄዩንግ ከተኛበት ሆስፒታል አልጋ ተሰውሮ ጠፍቷል። ያልፈለጉበት ቦታ የለም፣ ግን ማንም ሰው ሊያገኘው አልቻለም።
ምን ማለት ነው? አስረጅኝ። እንዴት ሊሆን ይችላል? እንዲፈልጉት ንገሪያቸው። ማግኘት አለብን።
እሺ እመቤት።
እንዴት እስካሁን አላገኛችሁትም?
ቤተሰቦቹ የት ሊሆኑ እንደሚችሉ እየጠየቅነው ነው።
ያን ሁሉ ማስረጃና የምርመራ መዝገብ ይዞ የት ሊሄድ ይችላል? ቆይ እንዳላገገመ ነበር የሰማሁት። ዝም ብላችሁ አትቁሙ፣ ሂዳችሁ ፈልጉት እንጂ ሂዱ።
እሺ አለቃ።
እሺ አለቃ። አቶ ቻ ክስ እንዲመሰረትበት ያስፈልገናል። የት ሄዶ ነው? ቆይ
ኤጭ።
እዚህ መሆን የለብሽም። ወደ ድሮ ህይወትሽ መመለስ አለብሽ። ወደዛ አስቀያሚ መንደር፣ ወደዛ ቦታ በሁለት እግርሽ ተመልሰሽ ትሄጃለሽ።
መጣሽ?
ስለ መምጣቴ እርግጠኛ ሆነህ ነበር ማለት ነው?
አዎ፣ መምጣትሽን ጠብቄ ነበር።
እየቀለድክ መሆን አለበት። ምናልባት ሌላ ነገር አቅደህ ከሆነ እርሳው።
ተተኩሶብኝ ለረጅም ጊዜ ሆስፒታል ውስጥ ተኝቼ ነበር። እንደዛው ሆኜ ምን ላቅድ እችላለሁ?
የድምፅ መቅጃ ወይም ካሜራ ካለ ብዬ ነው። ሆስፒታል አይደል እንዴ መሆን የነበረብህ?
እዛ መቆየት ስላልቻልኩ ነው የመጣሁት።
ለምን መቆየት አልቻልክም?
ቤተሰቦቼ እንዲያዩኝ አልፈቀድሽላቸውም። ያ ሁሉ ጥበቃ እንደዛ ከቦኝ እንዴት እዛ ቦታ መቆየት እችላለሁ?
ይሄ ከዛ ለማምለጥ ምክንያት አይሆንም። እርግጠኛ ነህ ሌላ ምክንያት የለህም?
እባክሽን አቁሚ። ደግሞ ታውቂያለሽ፣ ተመትቻለሁ። ትንሽ እረፍት ላድርግ። ስለዚህ አቁሚ።
ለምን ድንገት አሁን ማቆም ፈለክ? ልትበቀለኝ እያሰብክ አልነበር?
በሽጉጥ ተመትቼ ከተኛሁበት ስነቃ ይሄ ነገር ሁሉ ምንም ትርጉም እንደሌለው ተረዳው።
ትርጉም የለውም። እና ታዲያ
ልዩ ቡድኑ አንቺ ላይ የያዘብሽን ማስረጃ ነው። ሁሉንም መውሰድ ትችያለሽ። ከዛም ሰላም ያለው ህይወት እፈልጋለሁ። ሁሉንም ረስቼ ጸጥ ያለ ቦታ እሄዳለሁ። አልመለስም።
ኧረ ስለዚህ ይሄን ካረክ እኔ ለአንተና ለአባቴ የሚሆን በቂ ገንዘብ እሰጥሃለሁ።
ይህንን ለገንዘብ ብዬ አይደለም የማደርገው። ከልብሽ ይቅርታ ጠይቂ፣ ከዛ አቆማለሁ።
ይቅርታ ነው ያልከው? የእኔ ይቅርታ መጠየቂያ ገንዘብ ይሆናል። ከዚህ በላይ የሆነ ይቅርታ መጠየቂያ አለ እንዴ?
እኔ ከነገርኩሽ ማድረጉ ላይ አንቺ ብትጎብዢ አይሻልም? እኔን ይቅርታ መጠየቁ ምን ያህል ከብዶሽ ነው? የሰራሽውን ወንጀሎች እንደማውቅ ታውቂያለሽ። ማድረግ አትችይም? ያን ያህል ትፈሪኛለሽ? ለዛ ነው እኔን ይቅርታ ማለት የከበደሽ? መልሽልኝ፣ ወይስ ሌላ ነገር አለ?
ስለምኑ ነው ይቅርታ የምጠይቅህ?
ልትገይኝ ሞክረሻል።
በአንተ ፋንታ ግን ዱሃን ቤክ ሞቷል። ይቅርታ የሚገባው ለእሱ እንጂ ለአንተ አይደለም። የማደርገውን ደግሞ አውቃለሁ።
የእውነት የቱ ጋር ማቆም እንዳለብሽ አታውቂም። ወንድሜስ ታዲያ እንጀራ አባትሽን ገለሽ እኔን ያሳሰርሽበትን ጉዳይ ረሳሽው እንዴ?
አዎ፣ እንጀራ አባቴን ገድየዋለሁ። ለመንታ ወንድምህን ሞት ተጠያቂ ምናልባት እኔ ልሆን እችላለሁ።
ሌላም አለ።
ምን? 999 ቅጂውን መሰረዜም ባልሆነ ማንም ሰው ማድረግ የሚችል ይመስልሃል? ያን የሚያደርገው ስልጣን ያለው ሰው ብቻ ነው። ለዚህ ደግሞ ይቅርታ መጠየቅ አይጠበቅብኝም።
አሁን አቁሚ። አሁን ይቅርታ የማትጠይቂ ከሆነ እኔም ሐሳቤን ቀይራለሁ።
ምን? ምርጫ እንደሌለኝ ይሰማኛል። እሺ ይቅርታ አድርግልኝ። ነገሩ በጣም እውነት ነው። ጂዮንግ እንዲገልህ ነግሬው ነበር። ሃሪውን ግደለው ብዬ የላኩት እኔ ነኝ። ይቅርታ እያልኩ ነው። ይሄ በቂ አይደለም? የእውነት እየሰጠኸኝ ነው?
ውሰጂ።
በቃ አሁን ሄደህ ታከም። ምን ነው ደህና የሆንክ አትመስልም።
መታለች።
የእውነት እንጀራ አባትሽን ገለሽዋል እንዴ?
እባክሽን መረጃ ስጭን።
የቀድሞ ባለቤትሽንስ ገለሽው ነው?
እባክሽን እመቤት መረጃ ስጭን።
እባክሽን እመቤት
እባክሽን
ቆይ እንዴ እመቤት መልሽልን እንጂ።
አንዳንድ መረጃ ስጭን።
እመቤት፣
እባክሽ ዝም አትበይ እመቤት፣ እባክሽ መልስ ስጭን።
ሁሉንም ነገር ሰምታችኋል። ለአሁን ቀዳማዊት እመቤቷ ትሂድ ተዋት።
ያልሽው ነገር እውነት ነው? ደጋግመን እነዚህ ነገሮች እንሰማቸዋለን። ያልሽው ነገር እውነት ነው?
ሀሪዩ በቃ አብቅቷል።
ሀሪዩ ና ውጣ! ሆስፒታል እንሂድ።
በጣም ይገርማል። ፈጣሪ ሆይ።
እንደዚህ አድርገን ብንዘግብ ይሻላል።
ታክቤ ይህንን የድምፅ ቅጂ ያዝ፣ ለማስተላለፊያ ጣቢያዎች ላክላቸው።
እሺ።
በዚህ ጸደይ ወር ብዙ ዝናብ እናያለን። እንዲሁም እሮብ ቀን ላይ ደመናማ ይሆናል እና ሐሙስ ላይ ደግሞ በመላው ኮሪያ ዝናብ እናያለን። ሰበር ዜና። ቀዳማዊት እመቤት በተጠረጠረችበት ህገወጥ ድርጊቶቿ የፖለቲካ መጭበርበርና ግድያው ወንጀል እውነት እንደሆነ ተረጋግጧል። ይሄ ልዩ አቃቤ ህጎች ካቀረቡት በርካታ ማስረጃ መሃል ጁዳሀያ ወንጀሏን የተናዘዘችበት የድምፅ ቅጂ እንደ ዋና ማስረጃ ተደርጎ መያዙን ከታማኝ ምንጭ ሰምተናል። ቀዳማዊት እመቤቷ የተመሰረቱባትን ክሶች አምናለች። አሁን የደረሰን ሰበር ዜና እመቤቷ ላይ ክስ ስትመሰረት የነበረው ቻጄዩንግ በሁሉም ክሶች ላይ ከቀዳማዊት እመቤቷ ኑዛዜ ሊያገኝ ችሏል። ቀዳማዊት እመቤት ጁዳሀያ እንጀራ አባቷን ስለመግደሏ በገዛ አፏ ተናዛለች። የቻጄዩንግ መንታ ወንድምና የባለቤቷ ዶሃን ቤክ ሞት ላይም እጇ እንዳለበት በግልጽ ተናግራለች። አቃቤ ሕግ ክስ ይመሰርትባታል።
አቶ ቻ በመጨረሻ ያሰበውን አሳካ። አሁን ዶሃን በሰላም ማረፍ ይችላል ማለት ነው።
ቀዳማዊ እመቤት ጁዲያ የሰራቻቸውን ወንጀሎች በሙሉ ተናዛለች። ጠበቃ ቻጄንግ ይህን ሁሉ ዓመት የመንታ ወንድሙን ግድያ በራሱ ሲመረምር የቆየ ሲሆን አሁን እውነታው ላይ ደርሷል።
ለምንድን ነው እንደዚህ እየረበሽ የምታየው? ቆይ ድጋሚ አንተን ካመመህ ሀሪዩ በጣም ነው የሚበሳጨው።
የእውነት ነው። ቀዳማዊት እመቤቷ ናት የኔ ልጅ ዩንግን እንዲገደል ያዘዘችው ማለት ነው። እውነት እሷ ሴት ናት ያደረገችው?
የኤምቢዮል እናት ናት አይደለም?
እውነት እሷ ይሄንን አድርጋለች?
አዎ። ፈጣሪ፣ ይህንን አላምንም። አሁን ሁሉም ነገር ቢያልፍም ሰው ሁሉ እውነቱን አውቋል።
የኔ ሀሪው ከባድ ሕይወት ነው ያሳለፈው። የሚወዳት ሚስቱ ከዳችው። ልጁንና ወንድሙን እንደገደለችበት እያወቀ እንዴት ዝም አለ? እንዴት መኖር ቀጠለ?
ይኸውልህ አቶ ቻ፣ በጣም ነው የሚያበሳጭህ። ስለዚህ ማሰብ ብታቆም ጥሩ ነው።
አየሻት? አዎ አውቄያታለሁ። አዎ ሰምቻለሁ።
ምንም ደህና የሚለበስ ነገር የለኝም። በቃ የእኔን ደረጃ የሚገልጽ ልብስ አምጡ።
ይቅርታ እመቤት።
ቀዳማዊት እመቤት መሆኔን አትርሺ። በስርዓት ጥሪ። ወይዘሪት ኪም፣ ወይዘሪት ኪም፣ ምን እየተፈጠረ ነው ያለው? ለምንድን ነው እስካሁን ድረስ ግብዣው ያልተዘጋጀው? ምንድን ነው ነገሩ? ተጠሪዎቹ ሁሉ የት አሉ? ምን እየተፈጠረ እንደሆነ ተናገሪ።
እንግዲህ ሲመስለኝ
እኔ አዝዣቸው ነው። ዛሬ የነበረውን ዝግጅት እንዲሰርዙ ታዝዣቸው ነው።
የቀዳማዊት እመቤቷ ዝግጅት ነው። አንተ ልትወስንበት የምትችለው አይነት ነገር እንዳልሆነ ታውቃለህ።
አንቺም የምትወስኝበት አይደለም። በፍርድ ቤት ጋብቻችን እንዲሻር አድርጌያለሁ። ከዚህ በኋላ ደግሞ ቀዳማዊት እመቤት ሆነ ባለቤቴም አይደለሽም።
እንዴት ማለት? እንዴት እንደዚህ ታደርጋለህ? እዚህ እንድትደርስ ያደረግኩህ እኔ እኮ ነኝ።
ይሄን መርዝሽን ደጋግመሽ መትፋትሽን አታቆሚም። አጠገቤ ላደርግሽ ደግሞ አልችልም። ራሴን ማትረፍ አለብኝ።
ያለሁበትን ቦታ የምለቅ መስሎ ከሆነ ተሳስተሃል።
አንዴ ብቻ ነው የምነግርሽ፣ ከቤተ መንግስቱ ነገውኑ ለቀሽ እንድትወጪ።